ባለፈው ዓመት በጣም ያስደሰተኝ የተቃዋሚዎቻችን እንቅስቃሴ በድረ ገጽ የነበረው ስብሰባ ነው። ምክንያቱም በአማርኛ መደመርን አንቀበልም ብለው መደመር in action ስላሳዩ ማለት ነው። እኛ ያልነው እኮ የኢትዮጵያን ጉዳይ ፋኖም ሸኔም ወያኔም ማንኛውም ሰው ይነጋገር፣ በኢትዮጵያ ጉዳይ እንነጋገር፣ አብረን እንስራ ነው። ሸኔ በፍጹም አይታሰብም፣ እንዴት ከአማራ ጋር ስራ ይታሰባል ብሎ ወጋን። ከአማራ ጋር ስብሰባ ተቀመጠ። ፋኖ እንዴት ሸኔን አትገሉትም እናንተ ራሱ ሸኔ ናችሁ አለን። ከሸኔ አውራ ጋር ተቀመጠ። ስብሃትን ለምን ትፈታላችሁ ብሎ ጮኸ። ስብሃት ጋር ተቀመጠ። መደመር ይኸው ነው በቃ። እውነቴን ነው። እና ይህንን ስብሰባ በጥሩ መንገድ ነው ያየሁት። መጠናከር አለበት። መደመር in action ነው። እንደዚህ አይነት አራምባና ቆቦ ቢሰበሰብ የገረወይና ማዕት ውጤት ያመጣሉ ያላችሁ ነው። ድምጽ ብቻ ነው፣ ድምጽ ብቻ ነው። ምክንያቱም መጀመሪያ የሚያግባባህ ነገር ያስፈልጋል። ኦሮሚያን ገነጥላለሁ፣ ኢትዮጵያን ጠረንፋለሁ የሚል ኃይል በምን ቋንቋ ተግባብቶ እንደሚሰራ አላውቅም። የሚያግባባ ጉዳይ ካለ ግን መደመር፣ መነጋገር ጥሩ ነገር ነው እና በቀና መንገድ ብናየው ከተቻለ ስብሰባውንም በድረ ገጽ እስከሆነ ድረስ ቢታገዝ ጥሩ ነው ለማለት ነው። አንድ አደገኛ ጭልፊት በአውስትራሊያ ተገኝቷል። ይሄ ጭልፊት እሳት ጫሪው ጭልፊት ወይም fire hawks ይባላሉ። Fire hawks ኦች እዚህ በረሃ ውስጥ እሳት ሲቀጣጠል ጭልፊት ናቸው። ከዚያ በረሃ ሄደው አንድ እሳት የያዘው እንጨት ወስደው ሌላ ቦታ እንጨቱን ጥለው ይለኩሳሉ። አይታችሁ ከሆነ በረሃ ሲቀጣጠል ዋና እሳቱን የሚያባብሱ እነዚህ እሳት ጫሪ ጭልፊቶች ናቸው። አውስትራሊያ የሚገኙ ናቸው። ለምን ያላችሁ እንደሆነ ልክ እንደ ሰው ተደብቆ አድፍጦ አድኖ ተኩሶ እንደሚገለው እሳት ሲለኮስ እሳት ያስፋፉና ያን እሳት ሸሽቶ የሚሄድ ተሳቢ በራሪ ነገር ሲያገኙ ያድናሉ። ለመብላት ያቃጥላሉ። ተፈጥሮ በጣም ከባድ ነገር ነው። እንደዚህ አይነት fire hawks አሉ እዚህ አካባቢ። ኢትዮጵያ ስትባላ፣ ኢትዮጵያ ስትጋጭ ትርፍ እናገኛለን ብሎ የሚያስቡ እሳት ጫሪ ጭልፊቶች አሉ። እነሱን አውስትራሊያዎች አውቀው መከላከል ጀምረዋል። ኢትዮጵያውያንም በእኛ አካባቢ ያሉ እሳት ጫሪ ጭልፊቶች ማወቅ ብቻ ነው የሚጠበቀው። ካወቅን መከላከል ከባድ ስለማይሆን ማለት ነው።